ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ኦፊሻ አምልኮ መሪዎቻችን በሙሉ እንዲሁም በልዩ ልዩ የምታገለግሉ ያላችሁ በአጠቃላይ ካሜራ በመቅረጽ፣ በ sound system፣ በጸሎት፣ በግልጽም በስውርም ጌታ እንዲከብር እኛ እንድንታነጽ አስተዋጽኦ እያደረጋችሁ ያላችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። ጌታ ይባርክ። ስለ ራሳችሁ አጨብጭቡ ሁላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። የጌታ መንፈስ በመካከላችን አለ። በቃ የእግዚአብሔር መንግስት ይሄ ነው። በጸሎትም እንዲሁም ደግሞ በአምልኮም ያው የጌታን ጠረን የመንፈስ ቅዱስን ጠረን ስለምታውቁ ሁላችሁም እና እግዚአብሔር በክብር በሙላት በመካከላችን አለ። እግዚአብሔር ደግሞ ደስ ካለው የሁላችንም ፍላጎትም ምኞትም ይሄ ነው። እግዚአብሔር ይባረክ። አሜን። ደግሞ ለዚህ ከተማ በረከት ያደርገናል ሁላችንም። እግዚአብሔር የተባረከ ይሁን። እግዚአብሔር ሁላችሁንም አብዝቶ ይባርካችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 9፣ ቁጥር 10 እና 11 እናነባለን፣ እናወጣለን። የሐዋርያት ሥራ ምዕራፍ 1 ቁጥር 9 በጌታ በኢየሱስ ስም አነባለሁ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አጭር ጸሎት እንጸልይ። አምላካችን እግዚአብሔር ሆይ እናመሰግንሃለን። በመካከላችን በመንፈስህ ስለነበርክ፣ ከመጀመሪያው ጀምረህ ልጆችን አገልጋዮችን ስለተጠቀምክ፣ በጸሎትም በአምልኮም እጅህን ዘርግተህ እግዚአብሔር ሆይ ሁላችንንም ስለዳሰስከን እናመሰግናለን። ቀሪውን ጊዜ ደግሞ ለአንተ ሰጠን። እኔም እግዚአብሔር ሆይ አንተ የነገርከኝን የሰጠኸኝን መስጠት እንድችል ጸጋህ እንዲረዳኝ ከእኔ ጋር እንድትሆን፣ ሕዝብህም ደግሞ የሚሰሙበትን ልብ ጌታ ሆይ እንዲሰጥ፣ የልቦናቸው ጆሮች እንዲከፈቱ፣ አምላካችን ሆይ ክፉ ደግሞ ለዘላለም ተመትቶ ወደ ጥልቅ የእሳት ባህር እንዲገባ፣ በዚህ የሚደረገው ክብሩ ደግሞ ሳይዝረከረክ ሁሉ ካንተ ሁሉ በአንተ ነውና ሁሉ ተመልሶ ለአንተ እንዲሆን፣ እግዚአብሔር ሰዎች እንኳን ሳያውቁ ለእኛ የሰጡት ክብር ቢኖር በጥንቃቄና በማስተዋል ሁላችንም ሰብስበን ለባለቤቱ ለአንተ መልሰን እናመጣለን። ክብር ሁሉ ለአንተ ይሁን። ጊዜውን ተጠቀምበት። በኢየሱስ ክርስቶስ ስም አሜን። እንግዲህ እዚህ ቁጥሮች ላይ ያው እንትን ወሳኝ መልእክት ወይም ደግሞ የሐዲስ ኪዳን መልእክት የቤተ ክርስቲያን ተስፋ ስለሆነ ትንሽ እዚህ ላይ ቆይተናል። ስለዚህ ዛሬ ምናልባት እሱን ለማጠቃለል እሞክራለሁ። ይሄን የሶስቱን ቁጥሮች ሀሳብ ባለፈው ጊዜ እያየን ያለነው ጌታ ይመጣል ነው። ስለዚህ ጌታ በሚመጣበት ዋናው ስለሚመጣ የተረጋገጠ ነው። ምንም ስብሰባም አያስፈልገው፣ ውይይትም አያስፈልገው። ጌታ እንደሚመጣ የተረጋገጠ ነው። የመጽሐፍ ቅዱስ ሀሳብ ይሄ ነው። የመጽሐፍ ቅዱስ ጸሐፊዎችም ሰዎችም ሀሳብ ይሄ ነው። የመላእክቶችም ደግሞ መልእክት ይሄ ነው። ራሱ ጌታ ኢየሱስ እመጣለሁ ብሎናል። እወለዳለሁ ብሎ ተወልዷል። ሞታለሁ ብሎ ሞቷል። እነሳለሁ ብሎ ተነስቷል። አርጋለሁ ብሎ አርጓል። እመጣለሁ ካለ ደግሞ ይመጣል። እግዚአብሔር ይባረክ። ስለዚህ እንደሚመጣ እርግጠኞች ነን። እግዚአብሔር ይባረክ። ይሄ ቃል የተነገረው የዛሬ 2000 ዓመት ነው። እስከ ዛሬ ድረስ ያው እየተነገረ ነው።
እስከሚመጣ ይነገራል። እግዚአብሔር ይባረክ። እኛም ደግሞ በየጊዜው እዚህ ያለን የእግዚአብሔር ሰዎች አገልጋዮች የምናገለግለው ዋና መልእክታችን ይሄ ነው። ደጋግመን እንናገራለን። ሌሎችን መልእክቶችን ብንናገር ዋና መልእክታችን የክርስቶስ ሞት፣ የክርስቶስ ትንሣኤና ተመልሶ መምጣት የኛ ብቻ ሳይሆን የመጽሐፍ ቅዱስ ዋና ሀሳብ ስለሆነ ማለት ነው። ስለዚህ መምጣቱ እርግጠኛ ስለሆነ በአራት ነጥብ እኛ የቤተ ክርስቲያን ድርሻ ምንድን ነው፣ ምን እያደረግን እንጠብቅ የሚለውን ነው እያየን ያለ ነው። ከዚሁ ጋር በተያያዘ ጌታ ያለውን እናደርግ ነው ያለው እና ምን እያደረጋችሁ ጠብቁኝ ብለዋል። ስለዚህ እሱ ያለውን ነገር እያደረግን እንጠብቅ የሚሉትን ሀሳቦች እየተመለከትን ነው ያለ ነው። አንድ ሶስት ነገሮች አንስተናል። ሁለቱም ባለፈው አይተናል። ዛሬ አንደኛውን እናያለን። ዋናውን ነገር ዋና እናድርግ ብለናል። ዋናው በመጽሐፍ ቅዱስ እግዚአብሔር ዋና የሚለው ደህንነት ነው። የዘላለም ሕይወት ጉዳይ ነው። የመንግሥተ ሰማያት ጉዳይ ነው። የሰዎች መዳን ጉዳይ ነው ብለናል እና ስለዚህ ዋናውን ነገር ዋና ማድረግ እና የተቀበልነውን የዘላለም ሕይወት አጥብቀን መያዝ፣ ሌሎች ደግሞ ወደዚህ እንዲመጡ መርዳት ያስፈልጋል። ዋናው ደህንነት ነው። የመጣው ለማዳን ነው፣ የጠፉትንም ለመፈለግ ነው ብለን ባለፈው አይተናል ሉቃስ 19:10 ላይ። ሌላው ያነሳነው ጌታ ራሱ በሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 35 እስከ 40 ላይ ምን እያደረግን መጠበቅ እንዳለብን ተናግሯል። እና እነሱን ነገሮች በዝርዝር እያየን ነው አሁን ያለነው እና ተዘጋጅታችሁ ጠብቁ ነው ያለው። እና መምጫውን ስለማታውቁ ሰዓቱ ስለማይታወቅ ተዘጋጅታችሁ ጠብቁ ስላለ ተዘጋጅተን እንጠብቅ የሚለውን አንስተናል። ከዝግጅት ጋር በተያያዘ ጌታ ራሱ ወገባችሁ የታጠቀ መብራታችሁ ደግሞ የበራ ይሁን ብሎናል። እነኚህን አንስተናል። ትጥቅ እና ብርሃን ምን እንደሆነ፣ በእግዚአብሔር ቃል መሞላት፣ እንዲሁም ደግሞ በመልካም ስራ ደግሞ በምድሪቷ ላይ መገለጥ መመላለስ ብለናል። መልካሙን ስራችሁን አይተው በሰማይ ያለውን አባቴን ያከብሩት ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ያለውን አንስተን እሱን በዝርዝር ተመልክተናል። ሌላው እውቀት ነው። ማወቅ ያለብን ነገሮች መጽሐፍ ቅዱስ ውስጥ ጌታ ከመምጣቱ ጋር ተያይዘው አንስተናል። አንደኛ አገራችን በሰማይ እንደሆነ፣ እዚህ ቋሚ ከተማ ቋሚ ሀገር እንደሌለን አገራችን በሰማይ እንደሆነ ይህንንም የእግዚአብሔር ቃል እንደሚያረጋግጥልን አይተናል። ሌላው በዚህ ምድር ላይ ያለው ነገር ሁሉ አንደኛ ጊዜያዊ ነው፣ ሁለተኛ ጠፊ ነው ብለናል እና ሁሉ ነገር ይሻራል፣ ይቀራል፣ ይጠፋል፣ አላፊ ነው ብለናል። ሰማይ ምድርም ሁሉ። ስለዚህ ይህንን ማወቅ ያስፈልጋል፣ ማንቃት ያስፈልጋል ብለን አይተናል። ሌላው መዳናችን ካመንበት ጊዜ ይልቅ ቀርቧል ብለን አንስተናል። የዛሬ 50 ዓመት፣ የዛሬ 40 ዓመት፣ የዛሬ 30 ዓመት፣ 20 ዓመት ጌታን ተቀብለናል፣ በቤቱ አለን። ከዛ ይልቅ መዳናችን ዛሬ ቀርቧል ሊፈጸም የሚለውን እሱን አንስተናል። ሌላው በመጨረሻው ያነሳነው ሙሽሪት መሆናችንን ማወቅ ብሎናል እና ሙሽራ አለ፣ ትልቅ ሰርግ አለ፣ እግዚአብሔር ያዘጋጀው ድግስ አለ። እዛ ሰርግ ላይ ሙሽራ አለ፣ ሙሽሪት አለች። ስለዚህ ሙሽራው ኢየሱስ ነው፣ ሙሽሪት ደግሞ ቤተ ክርስቲያን ነች የሚለውን አንስተናል። ስለዚህ ተዘጋጅተን እንጠብቅ። እንደውም እዛ ሉቃስ ወንጌል ላይ ከሰርግ የሚመለሱ ሰዎች ምሰሉ፣ ሰርገኛ ምሰሉ ይላል። በአስተሳሰብም በአለባበስም ሰርግ ያለበት ሰው ምሰሉ እና ያላችሁን ልብስ ልበሱ፣ አስተሳሰባችሁ ውስጥ ደግሞ ሙሽራ እንደሚመጣ እየጓጓችሁ ጠብቁ ይላል እና ስለዚህ ሙሽሪት ሆነን ልብሳችንን ለብሰን ኩሉን ተኩለን ጌታን ተዘጋጅተን መጠበቅ እንዳለብን ይሄን እንግዲህ ባለፈው አይተናል። ዛሬ ሶስተኛውን ሀሳብ እናነሳለን። የሉቃስ ወንጌል ምዕራፍ 12 ቁጥር 37 ላይ ጌታ የተናገረውን ይሄ ሐዋርያት ሥራ ላይ በሙሉ እናነሳዋለን። ግን ዛሬ እንደ አንድ ሀሳብ አድርገን ጌታ ስለተናገረው እሱን እናያለን። ጥቅሱን ላንብበው፣ እንደዚህ ይላል። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። ታጥቆም በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል ይላል። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። ስለዚህ ዛሬ እንግዲህ ስለ ትጋት ትንሽ እንመለከታለን እና ጌታ አንዱ ከመምጣቱ ጋር ተያይዞ የሰጠው ምልክት ወይም ደግሞ አድርጉ ብሎ መመሪያ የሰጠን እየተጋን እንድንጠብቀው ነው። ትጋትን በሁለት መልኩ እናየዋለን ዛሬ። የመጀመሪያው እንደዚሁ እያያዝ ለማንሳት ሰዎች በአንድም በሌላም ይተጋሉ። የማይተጋ ሰው የለም እና ይጥራል። ጥረቶች አሉ፣ ትጋቶች አሉ። አንደኛው ያው ልፋት ተኮር ብየዋለሁ እኔ፣ መጽሐፍ ቅዱስ ድካም ነው ስለሚል ድካም ተኮር የሆነ ትጋት አለ፣ ጥረት አለ፣ ልፋት አለ። ሁለተኛው እንደ ቃሉ የሆነ ውጤት ተኮር ነው። እሱን ነው የምናየው። ግን የመጀመሪያው ስላለ እሱን እንደዚሁ ለጠቅላላ እውቀት ስለሚጠቅመን አነሳለሁ። ሰዎች በዚህ ምድር ላይ በአንድም በሌላም መንገድ ጥረት ያደርጋሉ፣ ይጣጣራሉ፣ ይጥራሉ፣ ይደክማሉ፣ ደግሞ ይተጋሉ። ለሆነ ነገር ራሳቸውን ይሰጣሉ፣ ራሳቸውንም ያተጋሉ፣ ሕይወታቸውን ይሰጣሉ። ግን ከክርስቶስ ውጭ፣ ከእግዚአብሔር ውጭ የሆነ ትጋት በሙሉ አያስፈልግም ሳይሆን እግዚአብሔር ከሌለበት ትጋት መጨረሻ ጥቅም እንደሌለው መጽሐፍ ቅዱስ ያስተምራል። በተለይ የጠቢቡ ሰለሞን፣ ሁላችንም በምድር ላይ እግዚአብሔር በጥበብ ከቀባቸው የእግዚአብሔር ሰዎች አንዱ ሰለሞን ነው። ሰለሞን እግዚአብሔር በሰጠው ጥበብ ይህንን ነገር ሞክሬዋለሁ ይላል እና የመክብብ መጽሐፍን ስታጠኑ በተለይ መክብብ ምዕራፍ 1ና ምዕራፍ 2፣ ሁለቱ ምዕራፎች ሰለሞን የሚያስተምረን በዚህ ምድር ላይ ያለ ነገር በሙሉ ከፀሐይ በታች ያለው ነገር ከንቱ ነው ብሎ ነው የሚጀምረው። እና ቁጥር ምዕራፍ 1፣ መክብብ ምዕራፍ 1 ቁጥር 12 ጀምሮ እስከ 15 ያለው ላንብበው። እንደዚህ ይላል። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ላይ ንጉሥ ነበርኩኝ ይልና ቁጥር 13 ከሰማይ በታች የተደረገውን ሁሉ በጥበብ እፈልግ ዘንድ እፈልግና እመረምር ዘንድ ልቤን አተጋው ይላል። እና ቀጥላችሁ አንብቡት። እና ልቤን ከፀሐይ በታች የሚደረጉት ነገሮች በሙሉ፣ ሰዎች የሚተጉባቸው ነገሮች በሙሉ ለማወቅ በጥበቤ መረመርኳቸው ይላል። እና በአጠቃላይ ሰዎች በዚህ ምድር ላይ በአራት ነገር ብዙ ነገሮች አሉ የሚተጉባቸው። ሲጨመቁ አራት ነገሮች ላይ ሰዎች ጥረት ያደርጋሉ፣ ይተጋሉ። አንደኛው የዚህ ምድር እውቀት እና ጥበብ ለማግኘት ሰዎች ዘመናቸውን ሁሉ ጥረት ሲያደርጉ ትመለከታላችሁ። እውቀት ለማግኘት ጥረት ማድረግ በራሱ ኃጢአትም ክፋትም አይደለም። ሌላው ሀብት ንብረት ለማግኘት ለማፍራት ሰዎች ጥረት ሲያደርጉ እንደገናም ደግሞ ለዛ ሲደክሙ ሲተጉ ታያላችሁ። ሌላው ለዝናቸው ለራሳቸው ማንነት በጣም ሲደክሙ ጥረት ሲያደርጉ ታያላችሁ። ሌላው ለጥቅም ነው እና ሲማሩ እንኳን ሰዎች የትኛው ይጠቅመኛል ብለው ነው። ይሄ መፈለጉ ኃጢአት ባይሆንም ሰለሞን እነኚህን በሙሉ ፈተሽኳቸው ይላል። እና እኔ ደግሞ እነኚህን የፈለግኩት ወይም የመረመርኳቸው በትጋት ነው ይላል። እየተጋሁ ነው ይላል። እና ሰዎች በዚህ ምድር ላይ መልካም ነው ብለው የሚተጉበትን በሙሉ ሞከርኩት፣ አየሁት፣ እንደው በትጋት መረመርኩት ነው የሚለው። ግን ይላል መጨረሻ ላይ ሁሉ ከንቱ፣ የከንቱ ከንቱ፣ ንፋስንም እንደመከተል ነው ሆኖ አገኘሁት ይላል። ስለዚህ የመጀመሪያው እንግዲህ ሰዎች እንዲያውም ሲያጠቃልል ሁለት ሰዎችን ያነጻጽራል። በዚህ ምድር ላይ ሞኝና ጥበበኛ እኩል ናቸው ይላል። ሞኝ የሆነ ሰውና ደግሞ የዚህ ምድር ጥበብ ያለው ሰው እኩል ናቸው ይላል። ምንድን ነው ብሎ የሚያስቀምጠው? ጥበብ ያለው ሰው በዚህ ምድር ላይ ለተወሰነ ጊዜ ይጠቅመው ይሆናል። ግን ሞኝም ደግሞ እውነተኛውን ጥበብ ስላላገኘ ሞኝ ነው። ሁለቱም በሞት አንድ ስለሚሆኑ ያም ሲሞት ስለሚቆም አንድ ናቸው ይላል። አንብቡት መጽሐፍ። እና ስለዚህ በዚህ ዓለም ላይ የሚደረገውን ነገር ለማግኘት የሚተጉ ሰዎች መጥፎ ባይሆንም ትጋታቸው ከእግዚአብሔር ውጭ ስለሆነ ደክመው ደክመው እንደው ሲዘረዝር ምን ይላል? የሰራኸውን ቤት አትኖርበትም፣ ሌላ ይኖርበታል ይላል። ያከማቸውን ገንዘብ ሌላ ይበላዋል ይላል። እና ያወቀው እውቀት የተመራመርከው ጨረቃ ላይ ፀሐይ ላይ ብትወጣ፣ ማነው ጨረቃ ላይ ብትወጣ ፀሐይ ላይ እንኳን አይችልም። ስለዚህ ምንም መጨረሻ ላይ አፈር ነህና ወደ አፈር ስትመለስ ሁሉ ከንቱ በሞት ይጠናቀቃል። እና ከፀሐይ በታች ያለው ነገር በሙሉ ከንቱ ነው ይልና እንደውም ምዕራፍ 2 ላይ ቁጥር 25 ላይ ይሄድና ያለ እግዚአብሔር ፈቃድ የበላ ይላል፣ ተድላንም የቀመሰ ሰው ማን ነው? እውቀት ቢኖረው፣ ጥበብ ቢኖረው፣ ስልጣን ቢኖረው፣ የተማረ ቢሆን፣ ያወቀ ቢሆን፣ ብዙ ነገር ቢኖረው ያለ እግዚአብሔር ፈቃድ እንጀራ የበላ፣ ያለ እግዚአብሔር ፈቃድ ውሃ የጠጣ፣ ደስታን ያገኘ፣ ተድላ የቀመሰ ማን ነው? ጥያቄ ነው የሚጠይቀው። ስለዚህ የሚያበላ እግዚአብሔር ነው፣ የሚያኖርም እግዚአብሔር ነው፣ የሚያስደስትም እግዚአብሔር ነው፣ የመልካም ነገር ምንጭ እግዚአብሔር ነው ይላል። ስለዚህ ከእግዚአብሔር ውጭ የሆኑ ጥረቶች በሙሉ፣ ትጋቶች በሙሉ ከንቱ ናቸው ማለት በሞት ይገደባሉ ማለት ነው። የሚገርመው እግዚአብሔር ምንም ለሚደክም ሁሉ የድካሙን ፍሬ ይሰጠዋል። ለዚህ ነው እንደውም በሌላኛው ምዕራፉ ላይ አንተ ጎበዝ በጉብዝና ወራት ዓይኖች ወዳዩት ሁሉ እግሮች ይሮጡ ይላል። እና ሰው የፈለገ በሚተጋበት ነገር የሚተጋበትን ነገር ሊያገኝ ይችላል። ግን እግዚአብሔር ፈቃድ ነው አይደለም፣ የእግዚአብሔር ሀሳብ አለበት የለበትም፣ እኔ እውቀቴ ከእግዚአብሔር ጋር ነው ወይስ ከእግዚአብሔር ጋር አይደለም ብሎ መጠየቅ ይኖርበታል ማለት ነው። ስለዚህ ጥረት፣ ትጋት መልካም ቢሆንም እግዚአብሔር ከሌለበት ከንቱ ናቸው ይላል። ሁለቱን ምዕራፎች ስታነቡ የሰለሞንን ይህንን ታገኛላችሁ። እና ከንቱ ነው ይላል። ለምን ጥበብ የሚሰጥ ይላል ያዕቆብም እግዚአብሔር ነው ይላል። ጥበብ ከላይ ነው የምትወርደው ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ጀምሮ እስከ 10 ያለውን ስታነቡ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረው የእግዚአብሔር ጥበብ በሚስጥር እንናገራለን ይላል። ከዚህ ዓለም ገዢዎች ወይም ደግሞ ከዚህ ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቁም ይልና ቁጥር 9 ሲደርስ ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። እግዚአብሔር ይባረክ። እግዚአብሔር ለልጆቹ ለሚወዱት ለሚከተሉት ያዘጋጀዋል። እሱን ለማግኘት ነው ጥረት ማድረግ የሚኖርብን ማለት ነው። ስለዚህ ሰለሞን ሁሉ ነገር ከንቱ ነው፣ ሁሉ ነገር በሞት ላይ ይቆማል። ይሄንን ለማወቅ ትጋት ተሰጥቶኝ በትጋት ተመራምሬ አይቼ ፈትሼ የማይጠቅም መሆኑን አረጋግጫለሁ ይላል። እግዚአብሔር ይባረክ። አሜን። ስለዚህ በምን እንደምንተጋ እንግዲህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ጌታ የተባረከ ይሁን። ይሄን ካነሳው ዛሬ የምናገርበት የእግዚአብሔር ቃል የሚደግፈው ግን እንድንተጋ ኢየሱስ ክርስቶስ ከመምጣቱ በፊት በትጋት እንድንጠብቀው ያነሳቸውን ሐሳቦች ወይም ደግሞ የሚጠቅሙን ትጋቶች እግዚአብሔር ያለባቸው ይሄ የተሰወረውን ምስጢርና እውቀት ለማግኘት የእግዚአብሔርን ሐሳብ ለማግኘት መጽሐፍ ቅዱስ እየተጋችሁ ጠብቁ ብሎ ያስተማራቸው እውነቶች ግን ዛሬ አነሳለሁ። እንደ ቃሉ የሆኑ ትጋቶችን ማለት ነው። የመጀመሪያው መጽሐፍ ቅዱስ ሰው ሁሉ እንዲተጋበት የሚያነሳው ሐሳብ የሉቃስ ወንጌል ምዕራፍ 13 ቁጥር 24 እና እስከ 30 ላይ ለመግባት ትጉ ይላል። ስሙ ይበላል። እዛ ላይ የሚያወራው ስለ ሁለት መንገዶች ነው። አንደኛው ሰፊ መንገድ አለ ይላል። ሁለተኛው ደግሞ ጠባብ መንገድ አለ ይላል። ስለ ሁለት መንገዶች ነው። ይሄ በልጅነታችሁ ወይም ወደ ጌታ ስትመጡ ደህንነት ስትማሩ የተማራችሁ ትምህርት ነው። ግን መሰረታዊ ነገር አለ እዛ ላይ።
የማቴዎስ 7 ላይ አለ። ምንድን ነው የሚለው? ጌታ ነው የተናገረው። በጠበበው በር ለመግባት ተጋደሉ ይላል። ወደ መንግስቱ ለመግባት፣ ወደ እግዚአብሔር፣ ወደ ውስጡ፣ ወደ ክብሩ ለመግባት፣ ከሞት ለማምለጥ ተጋደሉ፣ ትጉ ይላል። ሰው የመጀመሪያ ነገር በሕይወቱ መፈለግ፣ መመኘት፣ ማድረግ፣ ማግኘት ያለበት ነገር ቢኖር የእግዚአብሔር መንግስት ነው፣ መግባት ነው። ለዚህ ደግሞ በትጋት ፈልጉ ይላል። ግቡ ብቻ ነው፣ ተጋደሉ ይላል። ቁጥር 24 ላይ በመጋደል በጠበበው በር ተጋድላችሁ ግቡ ይላል ወደ ውስጥ። እዛ ገብተናል። አሁን እዚህ ያለነው በሙሉ እኔ እርግጠኛ ነኝ ኢየሱስ ያለው ሕይወት አለው። እግዚአብሔር ይባረክ። አሜን። ስለዚህ ገብተናል። የመጀመሪያው ብዙ ሰዎች ፈልገው ያላገኙት ወይም የተሰወረባቸው፣ ቅድም እንዳልኩት በረከት ወይም ደግሞ ስኬት ሌላ መስሏቸው የተታለሉበትን እግዚአብሔር ለእኛ ብርሃን አብርቶልን አግዞን ሞገስ ሆኖን ገብተናል። እግዚአብሔር ይባረክ። አሜን አሜን። ገብተናል እና የመጀመሪያው እንድንተጋ፣ ሰው ሁሉ እንዲተጋ መጽሐፍ ቅዱስ የሚያስተምረው ለመዳን ነው፣ የዘላለም ሕይወት ለማግኘት። ይህን መልእክቴን የምትሰሙ እዚህ የሌላችሁ፣ በቪዲዮ የምትከታተሉ፣ ኦንላይን ቢሆን በኋላም ቆይታችሁ የምታዩ፣ ጌታ ኢየሱስ የሌለው ሕይወት የለውም። መንግሥተ ሰማያት መግባት አይችልም። ስለዚህ የመጀመሪያው ትጋት፣ ምኞት፣ ፍላጎት ኢየሱስን ለማግኘት ወደ መንግሥተ ሰማያት ለመግባት ነው። ወደ ጽድቁ መንግሥት፣ ወደ ልጁ መንግሥት፣ ወደ ፍቅሩ መንግሥት፣ ወደ ዘላለም መንግሥት፣ ወደ ንጹሕ ወደሆነ መንግሥት፣ ወደ እምነት፣ ወደ ፍቅር፣ ወደዚህ ወደ እግዚአብሔር ሕልውና ለመግባት ተጋደሉ ይላል። ስለዚህ ምን እያደረግን እንጠብቅ? ለመዳን ሌሎችን ደግሞ ለማዳን እየተጋን እንድንጠብቅ መጽሐፍ ቅዱስ ያስተምረናል። ሁለተኛው እንድንተጋ የእግዚአብሔር ቃል የሚነግረን ዕብራውያን ምዕራፍ 4 ቁጥር 11 ላይ ነው። እንደዚህ ይላል፣ ቃሉን ላንብበው። ወደዚያ ዕረፍት ለመግባት እንትጋ ይላል ይልና ያነጻጽራል። ከዚህ በፊት የነበሩት በሙሉ ወደዚህ ዕረፍት አልገቡም ይላል። አልገቡም ብሎ ያስቀምጣል። እና ወደ ዕረፍቱ ለመግባት በደንብ ስሙ። አሁን ይሄ የጸጋ ወንጌላዊት ቤተክርስቲያን የ congregation ነው አይደለም? ስትመጡ የሁሉ ሰው አሁን በዚህ በራፍ ነው የገባው። አንዳንዶቻችሁ በመኪና ነድታችሁ፣ አንዳንዶቻችሁ በእግራችሁ ቅርብ የሆናችሁ፣ አንዳንዶቻችሁ ከሩቅ ደግሞ በ SkyTrain፣ አንዳንዶቻችሁ ደግሞ በባስ የመጣችሁ አላችሁ። ግን መጥታችሁ ሁላችሁም እዚህ ገብታችኋል። አሁን ያለነው ሁላችንም አንድ ወንበር ላይ ነው፣ አግዳሚ ወንበር ላይ። እግዚአብሔር ይባረክ። ይሄ አንዱ ነገር ነው። ዋናው ነገር እንደ ምሳሌ አድርጌ ብናገር ወደ እግዚአብሔር ቤት መጥታችኋል ማለት ነው። የዕብራውያን ጸሐፊ የሚያነሳው ወደ ዕረፍት ከገባችሁ በኋላ ግን እዚህ ጋር በሚመጣው የእግዚአብሔር ሕልውና፣ አሁን ቅድም በጸሎት ጊዜ የነበረው ክብር፣ በአምልኮ ጊዜ የነበረው ክብር ካልነካችሁ መጸለይ አለባችሁ። አንድ እናት አንድ ጊዜ ምን አሉ ይባላል፣ ሰባኪው እየሰበከ እያለ ስብከቱን እስከሚጨርስ ያለቅሳሉ እና ያለቀሱ መጨረሻ ላይ ስብከቱ ሲያልቅ ሰባኪው እማዬ እንደው የትኛው መልእክት ነው፣ የትኛው ቃል ነው ልቦትን የነካው ሲላቸው ሰባኪው ጺሙ ረጅም ነበር እና አይ ቃሉ ሳይሆን ልክ አንድ የጠፋ ፍየል ነው፣ ፍየል ጠፍቶ ጺሙ እንዳለ ረጅም ነበር፣ እሱ ነው የሚያስለቅሰኝ ይባላል። እና አያችሁ፣ ይሄ እንግዲህ ሰው በልዩ ልዩ ሁኔታ መጥቶ እዚህ ከገባ በኋላ እዚህ ያለው ክብር፣ እዚህ ያለው ሕልውና ካላገኘው እና ግቡ ይላል መጽሐፍ ቅዱስ፣ ወደ ክብሩ እግዚአብሔርን አግኙት ይገኛል። ክብር ለእግዚአብሔር። እና ሰው እንግዲህ ልዩ ልዩ አመለካከቶች አሉ። አንድ ጊዜ ደግሞ ያው ምሳሌዎች ብዙ ጊዜ ሲያስፈልግ እናገራለን እና ሶስት ቅሎች ነበሩ። ቅል እነዚህ ሶስት ቅሎች ተመካከሩና አካባቢ እንትናችንን ግቢያችንን አትክልት ስላለን ውሃ እያጠጣን ቲማቲም እንትከል እናልማ ብለው ተመካከሩ ይባላል። ሶስት ቅሎች ናቸው። ከዛ አንደኛው ቅል መቀመጫው ላይ ስንጥቅ አለው። አንደኛው ቅል ደግሞ ድፍን ነው፣ ምንም አፍም ምንም የለውም። አንደኛው አፍ አለው እና እነኚህ ሄዱ። ውቅያኖስ ጋር ከሄዱ በኋላ ገቡ። ያ ድፍኑ ውሃ ውስጥ ገባና ለመቅዳት ተንከባለለ፣ ረጠበው። ያው ከውጭ ያለው እሱ መግባት አይችልም፣ እንትን ስለሌለው ማለት ነው፣ ስለማያስገባ ረጠበ። ያ ቀዳዳ ያለው ሞልቶ እስከ አፉ ሞልቶ ቀዳ። ያኛውም ደግሞ አፍ ብቻ ያለው ቀዳና እየተጫወቱ walk እያደረጉ ቅሎች ማለት ነው፣ እንግዲህ በቅለኛ ማለት ነው። ስለዚህ እየተጫወቱ ቤታቸው ሄዱ። ሲደርሱ ያኛው ዝም ብሎ የተንከባለለው ምንም ልክ እንደወጣ ደርቋል። ምንም የለውም፣ ራሱን ነው ያገኘው ቤቱ ጋር ማለት ነው። ሁለተኛው ደግሞ ከቂጡ ስንጥቅ ያለው ሲያፈስ ሲያንጠባጥብ ሲያንጠባጥብ በቤቱ ሲደርስ እሱ ምንም የለውም፣ አልቋል። ያኛው ግን በደንብ የሞላው አፍ ያለው እንዳለው ቲማቲም ተከለ፣ ቃሪያም ተከለ፣ አለማ ይባላል አባባል። ስለዚህ አንዳንድ ጊዜ እኛ ጋር እንኳን የለም እንደዚህ አይነት ስብሰባዎች ውስጥ ቃሉ ሲመጣ ወይም እዚህ ያለውን የእግዚአብሔር ነገር ምንም ነገር ምን እንደሚደረግ የማያውቁ ሰዎች አሉ ይባላል ሲሉ ነው የሰማሁት። እና አንዳንዶች ደግሞ በቃ ይሰማሉ ለጊዜው በቃ ምናምን ሃሌሉያ ይላሉ፣ ሲወጣ የለም። አንዳንዱም በጥንቃቄ ምን እንደሚደረግ እግዚአብሔር ምን እንደሚል በደንብ ሰምተው ሕይወታቸውን በሙሉ ለእግዚአብሔር ይኖራሉ፣ ለሌሎች በረከት ይሆናሉ ይባላል። እኛ በትክክለኛ ይህን ትክክለኛውን ቅል ወይም ደግሞ ውሃ የሞላውን እንድንሆን ጌታ ይርዳል። ስለዚህ ወደ እረፍቱ ግቡ ይላል። ግቡ ብቻ ለመግባት ትጉ ይላል እና የእግዚአብሔር በአምልኮ ይታረፋል። እግዚአብሔር ይባረክ። አሜን። አሁን ቅድም እንደዛ አይነት ጸሎት ጀምሮ የነበረው ከሆነ አሁን ጌታ ቢል የሆነ ነገር አትመኙ እና የእግዚአብሔር ሕልውና በምን ትንሽ ነን አይደል? ትንሽ ነን ማለት ያው በዚህ ሀገር አይቼው ነው። በዚህ ሀገር ብዙ ነን። እግዚአብሔር ይባረክ። አሜን። ግን የእግዚአብሔር ሕልውና የእግዚአብሔር ክብር ሕይወታችን እንዲወርሰው ወደ እግዚአብሔር ወደ ውስጡ መግባት አለብን ማለት ነው እና ወደ እረፍቱ ለመግባት ተጋደሉ፣ ትጉ፣ ለአምልኮ ready ሁኑ። ወደ አምልኮ በአምልኮ ወደ መንፈስ ቅዱስ ጋር ተገናኙ፣ በጸሎት ተገናኙ፣ በሰማያዊ ፍቃድ በእግዚአብሔር ፍቃድ ተሞሉ፣ በቃሉ ታደሱ፣ በቃሉ ታጠቁ፣ ተነኩ። የእግዚአብሔር ቃል ይንካችሁ፣ አመስጋኝ ሁኑ፣ አታጉረምርሙ። ቃል እየተሰበከ ፍየል አታስቡ ማለት ነው። ብዙ ፍየሎች አሉ፣ አታስቡ። እየተመለከ ሌላ ቦታ አትሂዱ እና ስለዚህ ግቡ ወደ እግዚአብሔር። ውስጡ ሲገቡ ብዙ የሚሰጠን በረከቶች አሉ። እግዚአብሔር ይባረክ። አሜን። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያሉ። Deep የሆነ እውቀት ደግሞ ተጽዕኖ አለ። ክብር ለእግዚአብሔር ይሁን። አሜን። እና ምን ይላል የዕብራውያን ጸሐፊ? ወደ እረፍቱ፣ ወደ የትኛው እግዚአብሔር ነፃ ወደሚያወጣበት መልእክቱ ለመግባት ግቡ ብቻ ነው፣ ተጋደሉ ይላል። በትጋት ግቡ፣ ተግታችሁ ጸልዩ፣ በትጋት አምልኩ፣ በትጋት የእግዚአብሔር ነገር አድርጉ ይላል። ስለዚህ ወደ እረፍቱ ለመግባት ተጋደሉ። ሌላው መጽሐፍ ቅዱስ ወደ እግዚአብሔር ሕልውና ለመግባት መትጋት ብቻ ሳይሆን አንድ ትልቅ ነገር ያስተምረናል። ጳውሎስ በሐዋርያት ሥራ ምዕራፍ 24 ላይ ቁጥር 16 ላይ ጳውሎስ በእግዚአብሔርና በሰው ፊት ንጹሕ ሕሊና ትኖረኝ ዘንድ እተጋለሁ ይላል። አንደኛ በእግዚአብሔር ፊት፣ ሁለተኛ በሰው ፊት ንጹሕ ሕሊና ይኖረኛል፣ እተጋለሁ እንዲኖረኝ ይላል። መጽሐፍ ቅዱስ ይሄው ሰለሞን ቅድም የነገርኳችሁ መንፈሱን የሚገዛ ወይም ደግሞ ከተማን ከሚገዛ ሰው መንፈሱን የሚገዛ ሰው ይበልጣል ብሎ ይናገራል። ሕሊና በጣም ወሳኝነት አለው ወገኖች ሆይ። ስለዚህ ሕሊናችንን መጠበቅ ወይም ደግሞ መንፈሳችንን መጠበቅ፣ ውስጣችንን መጠበቅ፣ ለሰውም ለእግዚአብሔር መጠንቀቅ፣ ለእግዚአብሔር ስራ መጠንቀቅ፣ ለሰዎች ሕሊና መጠንቀቅ፣ መንፈሳችንን እንድንጠብቅ መጠበቅ ብቻ ሳይሆን እንድንተጋ የእግዚአብሔር ቃል በሰውና በእግዚአብሔር ፊት ንጹሕ ሕሊና ትኖረኝ ዘንድ እተጋለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ እንደውም እንደ ትምክህታችን ይህ ነው ይላል ጳውሎስ። ስለ ትምክህት ይናገርና ሕሊናዬ አይፈርድብኝም ይላል፣ ወይም ሕሊናዬ ደግሞ ይመሰክርልኛል ይላል። እግዚአብሔርና ሕሊናው የሚመሰክሩለት ሰው ብፁዕ ሰው ነው ወገኖች። ስለዚህ በሕሊናዬ ስለ እግዚአብሔር ይሁን ስለ እናንተ ሕሊናዬ ጳውሎስ ሕሊናዬ ምስክሬ ነው ይላል። ይዤው እሄዳለሁ ይላል። ሁለተኛ ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ይህንን አደራ እሰጣለሁ ይለዋል። እኔ ጋር የነበረው ሀብት አንዱ፣ እኔ እግዚአብሔር የሰጠኝና የተጠቀመብኝ አንዱ ሀብት ሕሊና ነው ይለውና እምነትና ንጹሕ ሕሊና ይኑርህ ይለዋል። እምነት አንድ ነገር ነው፣ ንጹሕ ሕሊና ደግሞ ሌላኛው ትልቅ ነገር። እግዚአብሔር ይባረክ። እንዲኖረኝ እለምናለሁ፣ እንዳለኝ ደግሞ ምስክሬ ነው። ይህን ደግሞ ለአንተም አካፍልሃለሁ ይለዋል። ለጢሞቴዎስ እምነት ይኑርህ፣ ንጹሕ ሕሊና ደግሞ ይኑርህ ይለዋል። ሐዋርያት ሥራ ምዕራፍ 23 ቁጥር 1 ላይ ወንድሞች ሆይ፣ እኔ እስከዚች ቀን ድረስ በእግዚአብሔር ፊት በንጹሕ ሕሊና ተመላልሻለሁ ይላል። አያችሁ፣ ንጹሕ ሕሊና እንዲኖረኝ እታገላለሁ ይላል። ንጹሕ ሕሊና እንዳለኝ ምስክር አለኝ ይላል። ንጹሕ ሕሊና ሌሎች እንዲኖራቸው ደግሞ ይሄን አስባለሁ ይላል። በሕይወቴ ደግሞ በፊታችሁ በንጹሕ ሕሊና ደግሞ ተመላልሻለሁ ይላል። እና ንጹሕ ሕሊና መልካም አስተሳሰብ፣ በጎ አስተሳሰብ ስለ እግዚአብሔር፣ ስለ ሰው እና አለ። እግዚአብሔር ይባረክ። አንደኛ ጢሞቴዎስ ላይ ደግሞ ለጳውሎስ ደግሞ ለጢሞቴዎስ እንደዚህ ይለዋል። አንደኛ ጢሞቴዎስ 1:5 ላይ የትእዛዝ ፍጻሜ ግን ከንጹሕ ልብ ከበጎ ሕሊና ግብዝነት ከሌለው እምነት የሚወጣ ፍቅር ነው ይላል። ፍቅር አንዱ መመንጨት ያለበት ከበጎ ሕሊና ነው። በጎ ሕሊና፣ ንጹሕ ልብ እንዲኖረኝ እተጋለሁ በሰውም ፊት በእግዚአብሔር ፊት። በምን እንትጋ? ወገኖች ሆይ፣ ጌታ እስኪመጣ ወይም ወደ ጌታ እስክትሄዱ ድረስ በሰዎች ፊት በእግዚአብሔር ፊት ንጹሕ ሕሊና ያለው ሰው ሀብታም ነው። እግዚአብሔር ይባረክ። አሜን። ምንም ላይኖራችሁ ይችላል። በጎ ሕሊና፣ ቅንነት፣ ለሰው ሁሉ ቅን ማሰብ፣ ለእግዚአብሔር የተመቸ፣ ለሰዎች የተመቸ እንድንሆን ማለት ነው። እና ይኑረን ብቻ አይደለም፣ ትጉ ይላል። ንጹሕ ሕሊና እንዲኖራችሁ በትጋት ፈልጉ፣ እሱ ሀብት ስለሆነ ይለናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሌላው በምን እንትጋ? መጽሐፍ ቅዱስ የመንፈስን አንድነት ለመጠበቅ ትጉ ይላል። የመንፈስን አንድነት፣ ንጹሕ ሕሊና ያለው ሰው የመንፈስን አንድነት ለመጠበቅ እንድንተጋ ያስተምራል። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ወደ ዘላለም ሕይወት ሰዎች እንዲገቡ እኛ ገብተን መትጋት ያስፈልጋል። እንደገና ደግሞ ወደ እግዚአብሔር ሕልውና፣ ወደ ዕረፍቱ፣ ጌታን ይዘን ተቀበዝባዥ ከመሆን ወደ ዕረፍቱ ለመግባት እሱን ደግሞ በትጋት መፈለግ ያስፈልጋል። ስንኖርና ስንመላለስ ንጹሕ ሕሊና እንዲኖረን እሱ መጸለይ ብቻ ለማግኘት መትጋት ይኖርብናል። ይህን ስናይ ስንይዝ ሌላው የመንፈስን አንድነት ለመጠበቅ ትጉ ይላል። ኤፌሶን ምዕራፍ 4 ቁጥር 3። ይህንን ትንሽ መናገር እፈልጋለሁ፣ በጣም ወሳኝ ስለሆነ። አሁን ዛሬ ራሱ የጌታ እራት ልንወስድ ነው። እግዚአብሔር ይባረክ። እና የጌታ እራት በምንወስድበት ጊዜ አንደኛ አንዳችን ከአንዳችን ጋር ህብረት እንዳለን፣ ከጌታ ጋር ህብረት እንዳለን የምንመሰክርበት ነው። የዛሬ 2000 ዓመት ነው ጌታ ኢየሱስ ክርስቶስ ስርዓቱን ያቋቋመልን። በቤተ ክርስቲያንም ደግሞ እንድናደርገው ደጋግመን የተሰጠ ትልቅ ስርዓት ነው። ስለዚህ እሱን የምንወስደው አንድነታችንን ለማመልከት ነው አንዱ። ስለዚህ የእግዚአብሔር ቃል የወንድሞችን ህብረት፣ የመንፈስን አንድነት ለመጠበቅ ትጉ ይላል። በትጋት ነው የሚጠበቀው ይላል። ጳውሎስ በዚህ በኤፌሶን ምዕራፍ 3 ላይ ከቁጥር 1 እስከ 6 ባሉት ክፍሎች ውስጥ ሶስት ነገሮች ይናገራል። አንደኛ ምን እንደምንጠብቅ ይናገራል። በደንብ አስምረን በልባችን እናውቀዋለን። ይሄን ጥቅስ በወረቀታችን እንድንይዝ ጠብቁ የሚለው አንድ ነገር አለ። ሁለተኛው የመንፈስን አንድነት መጠበቅ ያስፈለገበትን ሁኔታ ይዘረዝራል፣ ለምን እንደምንጠብቅ። ሶስተኛው በምን እንደምንጠብቅም እዚሁ ላይ አስቀምጦልናል። የመጀመሪያው የመንፈስ አንድነት፣ ይህን በተለይ አሁን ይሄ አሁን እኛ ባለንበት ሊበራሊዝም የሚባል አለ፣ ታውቃላችሁ። አሁን በዚህ ዘመን በጣም ሁሉም ሰው ሃይማኖት፣ ሁሉም ሃይማኖት እኩል ነው፣ ሁሉም ሰው እኩል ነው፣ የሰው ሀሳብ በነፃነት ሀሳቡን በነፃነት ማራመድ አለበት፣ ተቻችሎ መኖር ነው የሚል አይነት አለ። እሱ አደገኛ የሆነ የስህተት ትምህርት ነው። ሊበራሊዝም መስራቹ ጆን ሎክ ይባላል። ከመስራቾቹ አንዱ በ17ኛው መቶ ክፍለ ዘመን እንግሊዛዊ ነው እና እሱ ነው የጀመረው። በ17ኛው መቶ ክፍለ እስከ 19ኛው መቶ ክፍለ ዘመን ተስፋፋ። ሌሎችም ከጀርመንም አብሮት አሉ። ፈላስፋ ነው በዘመኑ የነበረ እና በጣም ኢ መጽሐፍ ቅዱሳዊ የሆኑ አስተሳሰቦችን አራምዶ ነው ሰው ሁሉ በሀሳብ ነፃነት መኖር ይችላል ያለ እግዚአብሔር። እንደውም እግዚአብሔር ማለት ይላል ሰው በሀሳቡ የፈጠረው ነው እንጂ የለም። መጽሐፍ ቅዱስ ባለስልጣን ያለው ቃል አይደለም፣ የሰዎች እንትን ነው ብሎ ነው እና ያን አምጥቶ ሰው ሁሉ እኩል ነው። ይሄ ሊበራሊዝም ነው፣ በፖለቲካው ታውቁታላችሁ። እና እሱ አይነት አንድነት አለ እና አሁን ብቅ ብቅ እያለ የምናየው አሁን አንድነቶች አሉ የሚባሉ ማለት ነው። ሁሉ ሃይማኖት እኩል ነው፣ አንድ ነው፣ አንድ ነው። እኔ ኢትዮጵያ በነበርኩበት ጊዜ ወደዚህ ከመምጣቴ በፊት ኢትዮጵያ ውስጥ የሃይማኖት ተቋማት የሚባል ትልቅ ጉባኤ አለ። እስላም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የነበሩበት እና ትልቅ ተቋም ነው። የሀገሪቱን በሙሉ ሃይማኖት እንትኖች የያዘ የአብያተ ክርስቲያናት ህብረትን ወክዬ የዛ member ነበርኩ፣ የ council ኡ ማለት ነው። ስለዚህ ምንድን ነው የሚደረገው? እንገናኛለን፣ እንሰበሰባለን። ግን ራሳችንን ሆነን ነው የዛሬ ሳምንት እንዳልኩት ጨው ሆነን ማለት ነው። እንሰበሰባለን። ያ ሌላ ሌላ ነገር ቢኖረውም ግን የሃይማኖት ተቋማት የራሳቸው እምነት አለ፣ አመለካከት አለ። የጋራ ጉዳዮች በሚሆኑበት ጉዳዮች ላይ የጋራ ነገር እንወስናለን። አገርን በተመለከተ፣ ሌሎች ሌሎች ማህበራዊ ጉዳዮች ላይ። ለምን እንዳነሳሁት እነግራችኋለሁ። አሁን እኛ ባለንበት በዚህ አሁን በዛሬው ጊዜ፣ አሁን በዛሬው ቀን፣ በዚህ ዓመት፣ በዚህ ወር በብዙ ቦታ ሰዎች ሃይማኖት ሁሉ አንድ ነው እያሉ ክርስቶስን ከሰይጣን ጋር ለመቀላቀል እየሞከሩ ያሉበት ክፉ ዘመን ስለሆነ አንድ አይደለም። ክርስቶስ ልዩ ነው። አሜን በሉ። ከማንም ሃይማኖት ጋር አይቀላቀልም፣ አይሸቀጥም። አዳኝ ነው፣ ስሙ ይባላል። አሜን። ስለዚህ የሰውን እምነት እናከብራለን፣ የሰዎችን አመለካከት እናከብራለን። ራሳችንን ሆነን በማህበራዊ ነገር አብረን እንኖራለን ተቻችለን። ግን ሁሉ ሃይማኖት አንድ ግን አይደለም። እኛ እዛ ውስጥ ካሉት ሃይማኖቶች አንዱ አይደለም። ይሄ ሊበራሊዝም ያመጣውን አመለካከት በደንብ እንዲታዩትም ስለፈለኩ ነው። እና እያደገ መጥቶ አሁን ብዙ ሰው ከቤተ ክርስቲያን ምንም ችግር የለም፣ ፓስተሩና እኛም አንድ ነን፣ ቄስና እስላሙም አንድ ነን፣ ሁላችንም አንድ ነን ወደሚል አመለካከት እየመጣ ነው። ይሄ cult ነው። ተጠንቀቁ፣ ጸልዩ። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ የከበረ አምላክ ነው። ስለዚህ እሱን ሳይሆን ሐዋርያው ጳውሎስ እዚህ ቦታ ላይ የመንፈስን አንድነት ጠብቁ ሲል ምንድን ነው የምንጠብቀው? በመጀመሪያ ደረጃ ስሙኝ በደንብ፣ እኛ ህብረት መመስረት አንችልም፣ ወይም ደግሞ የመሰረትነው ህብረትም የለም፣ ሊኖርም አይችልም። ጳውሎስ ጠብቁ ነው የሚለው። የሚጠበቅ ነገር ደግሞ የተሰጠ ነው አይደል ወይ የነበረ ነው አይደል? አይደል? በዚህ አጋጣሚ ሰው ጋር ምንም አይነት ቤሳቤስቲ ነገር የለም። ሁሉ የጌታ ነው። ተስማማላችሁ? ሁሉ በመረጃ ላረጋግጥላችሁ እኛ ራሱ ከአፈር የሰራን እፍ ብሎ እስትንፋስ የሰጠን እሱ ነው። የምንረግጣት መሬት፣ ይቺ ያለንባት መሬት የጌታ ነች። ሰማይ የምታዩት የጌታ ነው። የእግዚአብሔር ያልሆነ ሰው የፈጠረው ነገር እስከ አንድ ነው አለ አለ ወይ? የለም። ሁሉ የጌታ ነው። ሁሉ ነገር ሁሉ ዳዊት ጌታ ይባርከው ሁሉ ከአንተ ነው ይላል። ምሰጠው የሰጠኸኝን ነው ይላል። ሁሉ ነገር ከላይ ነው። ምንም የለም። ሰው ጋር ምን ጽድቅ በሉት፣ ቅድስና በሉት፣ ደህንነት በሉት፣ የዘላለም ሕይወት ምንም ነገር እኛ ጋር የለም። ከእግዚአብሔር ነው የሚሰጠው። ሰው ምንድን ነው የሚያደርገው? አራት ነገር ነው የሚያደርገው እንዳትረሱ። አንደኛው ያንን ነገር ማወቅ፣ እኛ ምንም እንደሌለን ባለጸጋ አባት እንደሆነ ማወቅ አንድ። ሁለተኛ ያንን መቀበል፣ የተሰራለትን ስራ ማለት ነው። ስራዬን ሰርቶልኛል፣ በቀራንዮ መስቀል ላይ አድኖኛል፣ ዘላለም ሕይወት ሰርቶልኛል ብሎ መቀበል። በእምነት መቀበል ካልተቀበለ ሊድን አይችልም። መቀበል ነው።
ሶስተኛው የተሰጠውን ነገር መጠበቅ ነው። የዘላለም ሕይወት ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ችሎታ ሊሆን ይችላል። ያንን ነገር ምንጩን አውቆ የእኛ የምንለው ነገር ስለሌለ መጠበቅ። አራተኛ ማስተላለፍ ነው ወይም ማካፈል ለሌሎች። ስለዚህ ይሄን ለማድረግ ፈቃድ አለን። ፈቃዱን ከሱ የተሰጠን ጸጋ ደግሞ ተሰጥቶናል ማለት ነው የምንሰራበት። ስለዚህ ምንም ነገር የለንም፣ ሁሉ የእሱ ነው። እና ጳውሎስ በዚህ ቦታ ላይ የሚለው የምትጠብቁት የመንፈስ አንድነት ነው ይላል። የመጀመሪያው የመንፈስ አንድነት ነው። እዚህ ውስጥ ያለነው ሰዎች መልካችን የተለያየ ነው፣ ቁመታችን የተለያየ ነው፣ እውቀታችን የተለያየ ነው። ስለዚህ እያለ ያለው ግን ሁላችሁ ውስጥ ያለው even የምናመልከው አምላካችን እግዚአብሔር በስም በመለኮት በአገዛዝ አንድ ነው። ማነው? በስልጣን በመለኮት በአገዛዝ አንድ ነው። በስም በስራ በአካል ግን ሶስት ነው አይደል? አይደል? አብ፣ ወልድ፣ መንፈስ ቅዱስ ሶስት ነው። አካሉ ሶስት አካል ነው ያለው። የሞተው ወልድ ነው፣ ግን ሶስት አምላክ ነው እንዴ ያለ? ስለ ስላሴ ተምራችሁ አንድ አምላክ ነው። አንድ አምላክ ራሱን በሶስትነት የገለጠ ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ አብን አሳየን አሉት አንድ ጊዜ። እንዴ እስካሁን አብሬያችሁ እያለሁ አላወቃችሁኝም እንዴ? አለሁ አንድ ነን እያለ ነው። እንደገና በሌላ ቦታ ደግሞ ከኔ ምንም አልናገርም አብ የሰጠኝን ነው ይላል አይደል? መንፈስ ቅዱስም የሚነግራችሁ ከኔ ወስዶ ነው ይላል። ስለዚህ አንድም ነው ሶስትም ነው። ስለዚህ አንድነታችን በመንፈስ ነው፣ በስጋ አይደለም። እና አንድ ናችሁ ሲል ሶስት ነገር ነው ለማመልከት ነው የመንፈስ አንድነት። አንደኛው በአስተሳሰብ በእምነትና በተግባር ማለት ነው። ሐሳብ፣ እምነትና ተግባር ማለት ነው። ስለዚህ የምናምነው አንድ ነገር ነው፣ የምናስበው አንድ ነገር ነው፣ የምናደርገው አንድ ነገር ነው ማለት ነው። ስለዚህ አንድ ነን ይላል እና ይሄ ለማለት ነው። እና አንድ የሆንባቸው ሰባት ነገሮች ደግሞ ያነሳል። ልንለያይ የማንችለው አንድነት ስንል መንፈሳዊ እንደሆነ የአስተሳሰብ፣ የእምነት፣ የተግባር እንደሆነ ከተረዳን በኋላ አንድ የሆንባቸው ልንለያይ የማንችልባቸው ነገሮች ደግሞ ያነሳል። አንድ ሰባት ነገሮች ዝም ብዬ ላንሳቸው። አንድ ተስፋ አለን ይላል። የሁላችን ተስፋ አንድ ነው ይላል። አንድ አካል ነን ይላል። ሁለት፣ ይሄ ስለ መንፈሳዊ ነገር ነው የሚናገረው። ወደ ኋላ ሄዳችሁ ስታነቡት ምዕራፍ 2 ላይ ይናገራል። ስለ ክርስቶስ ይናገርና ለቤተክርስቲያን ራስን ሕይወት ሰጠው፣ እሱ አካሉ ነች ይላል። አካል ነን እኛ ሁላችን አንድ አካል ነን ይላል። አንድ መንፈስ ተሰጥቶናል ይላል። የጠጣነው መንፈስ ውስጣችን የገባው የእግዚአብሔር መንፈስ አንድ ነው ይላል። አንድ ጌታ አለን። እግዚአብሔር ይባረክ። አያችሁ፣ አንድ ጌታ አለ። ሁለት ጌታ የለንም። በጣም ብዙ ብንሆንም በስጋ ጌታችን አንድ ነው። የምንሰግድለት ልንለያይ የማንችልባቸው ነገሮች እያነሳ ነው። አንድ ጥምቀት አለችን። አንድ እምነት አለችን። እምነት ሁለት አይደለም። አንድ አምላክ አለ እና በእነኚህ ምክንያቶች አንድ ነን ይላል። ተስፋችን አንድ ነው። አካላችን አንድ ነው። አንድ መንፈስ ነው ውስጣችን ያለው። አንድ ጌታ ነው ያለን። አንድ ጥምቀት ነው ያለን። አንድ እምነት ነው ያለን። አንድ አምላክ ነው ያለን። የሁላችንም የጋራ መለያየት አንችልም ይልና የምንጠብቅባቸውን ሁኔታዎች ያነሳል። ቁጥር 1 እስከ 3 ላይ በተቀበልነው ጥሪ የሚገባ ኑሮ በመኖር በተቀበልነው አሁን ከጌታ በተቀበልነው ጥሪ የሚገባ ሕይወት በመኖር መጠበቅ እንችላለን ይላል። ሁለተኛው የመንፈስ ቅዱስን ምሪት በመከተል በመንፈስ ቅዱስ በመመራት አካሉን እንጠብቃለን ይልና አንድ አምስት ነገሮች ያነሳል። ትህትናን ያነሳል፣ የዋህነትን ያነሳል፣ ትዕግስትን ያነሳል፣ ፍቅርን ያነሳል፣ የሰላም ማሰሪያ ይላል። እነኚህ የመንፈስን አንድነት የምንጠብቅባቸው ናቸው። ህብረቱን የመሰረተው የህብረቱ founder ኢየሱስ ነው። ምዕራፍ 2 ላይ በቀራንዮ መስቀል ላይ ሕይወቱን ሰጠ። ከአሕዛብም ከአይሁድም አንድ አዲስ ሰው ፈጠረና ለራሱ። ስለዚህ ያንን አባዛ፣ አገር አዘጋጀለት ሰማይ እና የመንፈሳዊ ህብረት መስራቹ ኢየሱስ ክርስቶስ ነው።
ስለዚህ በትህትና ነው የሚጠበቀው። ይሄን ለማድረግ ትጉ ይላል። በመንፈስ ወይም ደግሞ በሰላም ማሰሪያ ይሄንን ጌታ የሞተለትን ህብረት፣ እግዚአብሔር የሚያየውን ህብረት በመጠበቅ ትጉ፣ በትጋት። መጽሐፍ ቅዱስ በምን እንድንተጋ? የወንድሞችን ህብረት ወይም ደግሞ የቅዱሳንን ህብረት በመጠበቅ እንድንተጋ ያስተምራል። ጴጥሮስ በምዕራፍ 1 ከ3 እስከ 15 ላይ በመጀመሪያ እንደዚህ ይላል፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ይላል። ስለ መጨመር ሲያስተምር ማለት ስለዚህ ምክንያት ከላይ የተደረጉ አሉ በክርስቶስ። በዚህ ምክንያት እናንተን እግዚአብሔር ስለተቀበላችሁ የመለኮቱ ሙላት ተካፋዮች ስለሆናችሁ እግዚአብሔር ዕድል ስለሰጣችሁ በዚህ ምክንያት ትጋትን ሁሉ እያሳያችሁ ይልና በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን መግዛት በመጽናትን፣ እግዚአብሔርን መምሰልን፣ የወንድማማች መዋደድን፣ ፍቅርን ጨምሩ። በትጋት ነው እነኝህን የምንጨምረው። ለምን? ጳውሎስም አንስቶታል። ስለዚህ ህብረት የሚጠበቀው በእነኝህ ነው ይልና ዝቅ ብሎ እነኚህ እየጨመራችሁ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ትጋት አሳዩ፣ በትጋት አከናውኑ፣ ህብረታችሁን ጠብቁ። ስለዚህ ህብረታችንን በትጋት እንድንጠብቅ እንድንተጋ የእግዚአብሔር ቃል ይመክረናል። እግዚአብሔር የሰጠንን ህብረት፣ ደም የፈሰሰበትን ህብረት፣ ክርስቶስ የሞተለትን ህብረት፣ ክርስቶስ የሞተለትን ወንድም እህት እየፈለግን ተንከባክበን እንድንይዝ የእግዚአብሔር ቃል ያዛል። እናንተም ጨምሩ። የምንጨምረው ለሰው ነው፣ ለሌላ እኮ አይደለም። የምንጨምረው ለሰው ነው፣ ሰዎችን ለማነጽ ነው። ስለዚህ የቅዱሳንን ህብረት በመጠበቅ እንድንተጋ የእግዚአብሔር ቃል ያዘናል። ሌላው ጌታ ኢየሱስ ክርስቶስ እያደረግን እየተጋን እንድንጠብቀው የነገረን ስራ ነው። ወይም ደግሞ ሲተጉ የሚያገኛቸው እነኛ ባሪያዎች ልክ ሲመጣ ብፁዓን ናቸው። ይደሰታል በእነሱ። ስራ ላይ ናቸው። ሲመጣ እየሰሩ ናቸው። ሲመጣ ጌታቸው ስለ ስራ ነው። እየሰሩ እንዲጠብቁት፣ እያገለገሉ፣ እየዘመሩ፣ እየሰበኩ፣ እየመሰከሩ፣ መልካም እያደረጉ ሲጠብቁት ጌታ በሚመጣበት ጊዜ ደስ ይለዋል። ሲተጉ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። ጌታ ኢየሱስ ክርስቶስ በማቴዎስ በማን ነው በዮሐንስ 5 ላይ ስለ ስራ አንስቶ አባቴ ይላል፣ እስከ ዛሬ ሰራተኛ ነው፣ እኔም እሰራለሁ ይላል። እና በትጋት የእግዚአብሔርን ስራ በቀን እንደምንሰራ በብዙ ቦታ ምሳሌ አንስቶ አስተምረዋል። ከመምጣቱ በፊት የዳንን ሰዎች በሙሉ በትጋት ስራ እንድንሰራ የእግዚአብሔር ቃል ያዛል። እንድንመሰክር፣ ወንጌል እንድንመሰክር፣ ለሰዎች መልካም እንድናደርግ፣ ሰዎችን ከጥፋት እንድንመልስ፣ ይህም ደግሞ በትጋት እንድናደርገው ያስተምራል። በሮሜ ምዕራፍ 12 ላይ በሙሉ የሮሜ መጽሐፍ ማለት የምዕራፍ 12ን እስከ መጨረሻው ቁጥር ስታነቡት አንድ ትልቅ ነገር ያስቀምጣል። ይህንን በተመለከተ የመጀመሪያው ሰውነታችሁን ሕያው መስዋዕት አድርጋችሁ አቅርቡ ይላል። ስታቀርቡ ለእግዚአብሔር ይሄ ደግሞ ደስ የሚያሰኝ መስዋዕት ነው ይልና ቀጥሎ ደግሞ ልዩ ልዩ ጸጋ ደግሞ ይሰጣችኋል ይላል። ስትሰጡ ይሰጣችኋል። ከተሰጣችሁ በኋላ ይልና በተለይ ከቁጥር 6 ጀምሮ አንብቡት። ብዙ ነገሮችን ያነሳል። የሚያስተምር በሚያስተምር በትምህርቱ ይትጋ፣ እንደኔ የሚሰብክ በስብከቱ ይትጋ። የሚመክር ሰው ካለ እያማከረ ይትጋ ይላል። የሚገዛ ሰው በትጋት ይግዛ። የሚሰጥ እንኳን በትጋት ይስጥ ይላል። ከስራ ወይም ደግሞ ለስራ ከመትጋት አትነግዱ እና ትጉ በተቀበላችሁ። አሁን እያደረግን እንዳለው እግዚአብሔር ይባርካችሁ። 24 ሰዓት ጸሎት እየተጸለየ ነው።
ዝም ብሎ እኮ የእግዚአብሔር ክብር እንደዚሁ አይመጣም። አሁን ዘንዶ ተወግቷል ማለት ነው። እግዚአብሔር ይባረክ። አሜን። 24 ሰዓት እየተጸለየ ነው የጸሎት አገልጋይ። ጌታ ይባርካችሁ። ደግሞ ነገ ጀምሮ እንጸልያለን፣ እንወገዋለን እየተከታተልን። እግዚአብሔር ይባረክ። ገና ብዙዎች ይመጣሉ። ክብር ለኢየሱስ ይሁን። እና ትጋት በሁሉ አቅጣጫ እግዚአብሔር በሰጠ እሱ እንደሚያይ አክሊልና ሽልማታችን ከእሱ እንደምንቀበል ሆነን ሁሉም በተሰማራበት በትጋት ያድርግ ይላል። እዚህ ላይ የሚጸልይ በጸሎት፣ መልካም ማድረግ ደግሞ የሚፈልግ በዛው፣ ብቻ እግዚአብሔርን ደስ የሚያሰኝ ነገር በትጋት አድርጉ ይለናል እግዚአብሔር ቃል። ትጉ፣ በአገልግሎታችሁ ትጉ፣ በተቀበላችሁ ጸጋ፣ በነፃ በተሰጣችሁ ነገር ትጉ። ቲቶ ምዕራፍ 2 ቁጥር 14 ላይ መልካምን ለማድረግ የሚቀናው ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን አሳልፎ ሰጥቷል ይላል። አያችሁ፣ መልካም ነገር ማድረግ የሚችል ሕዝብ ለመፍጠር ክርስቶስ ሕይወቱን ሰጥቷል ይላል። የሚተጋ ሕዝብ ለመፍጠር፣ መልካም የሚያደርግ፣ የሚመሰክር፣ የሚያገለግል ሰው ለመፍጠር ነው ሕይወቱን የሰጠው ይላል። አንደኛ ጴጥሮስ 3:13 ላይ በጎን ለማድረግ ብትቀኑ የሚያስቆማችሁ ማን ነው? የሚያስጨንቃችሁ ማን ነው? በጎ ነገር መልካም ነገር የሚያደርግ ሰው ጠላት ሰውን ተከራይቶ ሊነሳበት ቢችልም ግን አያስቆመውም። ተቃውሞ ቢነሳም ግን እግዚአብሔርን ለማክበር ተግተን መነሳት ይኖርብናል ማለት ነው። ስለዚህ የመንፈስን አንድነት ለመጠበቅ ብቻ ሳይሆን ያንን ጠብቀን አብረን ተያይዘን ማገልገል፣ የቀደሙትን ሰዎች፣ እዚህ ቤተክርስቲያን የነበሩትን ያገለገሉትን ሰዎች መፈለግ፣ ያልዳኑትን ሰዎች መፈለግ፣ back ያደረጉትን ሰዎች መፈለግ፣ እዚህ ያሉትን አብሮ መያዝ። ክብር ለኢየሱስ ይሁን። አሜን። ተያይዞ እዚህ ከተማ ካሉ አብያተ ክርስቲያናት ጋር፣ ኤርትራውያን ቸርቾች፣ የሌላም ካለ የአማርኛ ተናጋሪዎች፣ ሌሎችን በምንችለው ሁሉ ህብረት ማድረግ፣ በፍቅር መያያዝ። ቀኑ ሊመጣ ነው። ሰማይ ላይ ጸጋ የሚባል church የለም። ሰው ነው ያለ የዳነ ሰው። እግዚአብሔር ይባረክ። አሜን። ስለዚህ በዚህ ምድር ላይ ለሌሎች በረከት እንድንሆን ልባችንን ማነሳሳት ይኖርብናል እና ተግቶ ማገልገል መሰጠት። እግዚአብሔር ይባርካችሁ። በዚህ church ብዙ የእግዚአብሔር መልእክቶች እየተለቀቁ ነው። ሰውም ደግሞ አሁን ለስራ ተነሳስቷል። በጣም ደስ የሚል ነው። እግዚአብሔር ይባረክ። እሱን እንቀጥል። ክብር ለኢየሱስ ይሁን። ማስቀጠል፣ ይሄንን ማስቀጠል፣ ለሌሎች ደግሞ ማስተላለፍ፣ የሰይጣን ስራ ማፍረስ፣ ቤተክርስቲያን ማነጽ፣ እግዚአብሔርን ማክበር፣ ይህንን በትጋት ማከናወን ያስፈልጋል ማለት ነው። ይሄን እያደረግን እያለ ጌታ ኢየሱስ ክርስቶስ ይመጣል። እግዚአብሔር ይባረክ። አይቀርም። የምንጠብቀው ጌታ ሙሽራችን ይመጣል። አሜን። በትጋት ወደ መንግስቱ ሰዎች እናስገባ፣ እኛም ገብተን እግዚአብሔር የተባረከ ይሁን። አሜን። ወደ እረፍቱ በትጋት እንግባ፣ ሕሊናችንን እንጠብቅ፣ እሱ ለዛ ደግሞ እንትጋ። ክብር ለእግዚአብሔር ይሁን። አሜን። ንጹሕ ሕሊና እንዲኖረን፣ የማይከሰስ የማይወቀስ ሕሊና እንዲኖረን ለሱ እንትጋ። እግዚአብሔር ይባረክ። የመንፈስን አንድነት ለመጠበቅ ምን እናድርግ? እንትጋ። እግዚአብሔር የመሰረተውን ህብረት በመጠበቂያዎቹ በፍቅር፣ በህብረት፣ በእምነት፣ በትህትና እንጠብቅ። ደግሞ የእግዚአብሔርን ስራ ለመስራት እንነሳ። እግዚአብሔር ይባረክ። አሜን። እንነሳና እንስራ። ጌታ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ከዚህ በፊት በደንብ ዝርዝሩን ተምረናል እና የማቴዎስ 24 ሶስት መልእክት ነው ያለው። ብዙ ነገሮች ያነሳል። ስጨምቁ ሶስት ነገር ነው የያዘው። አንደኛው ስለ ዓለም መጨረሻ ትምህርት ያስተማረበት ነው። ሁለተኛው ስለ መምጣቱ ያስተማረበት ነው። ሶስተኛው ደግሞ ምልክቶቹን የተናገረበት ነው። ምዕራፍ 24 ላይ ስለ መምጣቱ ማለት ነው። ምዕራፍ 25 ላይ ስትሄዱ ደግሞ ሶስት ነገሮች የያዘ ነው። እንደዚሁ ስለ ዝግጅት ነው፣ ግን ሶስት ነገሮች ይዘዋል። ተዘጋጁ ነው። ዓለም ይጠፋል፣ እኔ እመጣለሁ፣ ምልክቱ ይሄ ነው፣ ተዘጋጁ ነው። ምዕራፍ 25 ተዘጋጁ ነው። ከቁጥር 1 ጀምሮ እስከ 46 አጥኑት እና ሶስት ነገር ግን ይናገራል። አንዱ ዝግጅት ነው የሚናገረው። ከቁጥር 1 እስከ 13 ድረስ ስለ ሰርግ ወይም ስለ ድግስ ይናገርና ሰዓቱን ስለማታውቁ ተዘጋጅቱ፣ በተለይ ቁጥር 13 ቀኒቷንና ሰዓቲቷን አታውቁምና ነቅታችሁ ጠብቁ ይላል። ከዛ አምስት ሰነፍ፣ አምስት ልባም፣ ቆነጃጅት፣ ዘይት የያዙና ያልያዙ፣ ሙሽራ፣ ድግስ ያወራል። ስለ ዝግጅት ነው። ተዘጋጁ ነው። ከምዕራፍ 25 ከቁጥር 14 እስከ 30 ያሉትን ቁጥሮች ስታጠኑ እዛ ጋር የሚያስቀምጠው ስለ ስራ ነው። አንድ ሰው ወደ ሌላ ሀገር ሄደ፣ ለሶስት ሰዎች አደራ ሰጠ ይላል። ለአንዱ አምስት፣ ለአንዱ ደግሞ 2 ዲናር፣ ለአንዱ አንድ። ከዛ በኋላ አደራ ሰጥቶ ተመልሶ መጣ ይላል። መጣና ጠየቃቸው ይላል። ሲጠይቅ ባለ አምስቱ አትርፈዋል፣ ባለ ሁለቱ አትርፈዋል። ባለ አንዱ ግን ማትረፍ ብቻ መደበቅ ብቻ ሳይሆን አንተ ጨካኝ ነህ ብሎ ሰደበው ይላል ጌታው። ከዛ በኋላ ለሶስቱም የተደረገውን ነገር እዛ ላይ ታያላችሁ። አትርፎ ስለመጠበቅ ቁጥር 30 በጣም ባልወደው ክፍሉ አሳዛኝ ቁጥር ነው። ያንን ባሪያ ወደ ውጭ አውጡና ጣሉት አለ ይላል። ከዛ በኋላ ሶስተኛው ክፍል ከምዕራፍ 31 እስከ 46 ያለው የተዘጋጀላቸው መንግስት ስለ ሰው መጨረሻ ነው የሚናገረው። ሰው መጨረሻ አለው። ስለ ሰው መጨረሻ በቀኝና በግራው ስለሚቆሙ ተናገረ። ስለ መልካም ነገር ተናገረና 46ኛው ቁጥር ላይ በዚህ ምድር ላይ ሲኖሩ ተዘጋጅተው ስራ ሰርተው መልካም አድርገው የጠበቁ ሰዎች መጨረሻቸው መንግስተ ሰማያት ነው ብሎ ነው የደመደመው። አይደል? አይደል? ኑ የተዘጋጀላችሁ መንግስቴ ምን አድርጉ? ውረሱ። እግዚአብሔር ይባረክ። አሜን። ዛሬ በድንግዝግዝ የሚከብደን ነገር እንኳን ቢኖር ጌታ ሲመጣ የምንወርሰው መንግስት አለ። ክብር ለእግዚአብሔር። ተዘጋጅተን ደግሞ ተግተን ሰርተን ደግሞ በመልካም በሱ ፊት ከተመላለስን ጌታ በሚመጣበት ጊዜ የተዘጋጀልን መንግስት አለ። ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀ እግዚአብሔር ይባረክ። አሜን። ስለዚህ ተግተን ተዘጋጅተን ሰርተን እሱን እንድንጠብቅ ጌታ ይርዳን። ሲመጣ ወይም ደግሞ የትጋት ተስፋ የትጋት ውጤቶች አሉ። እነኚህን አንስቼ እንጸልያለን የጌታ እራትን ስለምንወስድ። ልክ ጌታ የተናገረው እኔ ስመጣ ሲተጉ የሚያገኛቸው እነኛ ማለት ብፁዓን ናቸው አለና ጌታቸው በመጣ ጊዜ እነዚህ ብፁዓን የሆኑ ሰዎች ይቀርብና በማዕድ ያስቀምጣቸዋል። እግዚአብሔር ይባረክ። አሜን። የተዘጋጀ ማዕድ አለ፣ ሰማያዊ ማዕድ፣ የማያልቅ የማያስርብ። እግዚአብሔር ይባረክ። አሜን። ጥል የሌለበት ክፋት የሌለበት ሰማያዊ ማዕድ አለ፣ ተዘጋጅቷል። በትጋት ለጠበቁ፣ ተዘጋጅተው ለጠበቁ፣ ለጌታ ለኖሩ፣ ለቅሬታዎች የተዘጋጀ ሰማያዊ ማዕድ አለ። አሜን በሉ። ማዕድ አለ ጌታ ያዘጋጀው። ሃሌሉያ። ይመጣና ይላል ኑ ይላልና ወደዚህ ማዕድ ግቡ ይላቸዋል ይላል። እግዚአብሔር ይባረክ። አሜን። ማዕድ አላችሁ ሰማያዊ የማያልቅ ማዕድ፣ የማያስርብ ማዕድ፣ የሚያጠነክር ማዕድ፣ የማይበሰብስ ማዕድ፣ እዳሪ የማይሆን ማዕድ እግዚአብሔር ያዘጋጀው። አሜን በሉ። አለ ይላል ጌታ። እግዚአብሔር ይባረክ። ሲመጣ ወደዚያ ያስገባቸዋል። ሃሌሉያ። ብቻ አይደለም፣ በጣም ልቤን የሚነካኝ አንድ ቃል አለ። ቀርቦ ያገለግላቸዋል። ሃሌሉያ። ዛሬ ያገለገልከው፣ ዛሬ የጸለይክለት፣ ዛሬ የዘመርሽለት፣ ዛሬ የተከተልከው ጌታ ያን ጊዜ ቃሉ ነው፣ አይለወጥም። ሌላ ትርጉም የለውም። በአራማይክ ነው ጌታ ያስተማረው። በእንግሊዝኛ ፍቱት፣ በሌላ ቋንቋ ፍቱት። ጌታ ያገለገሉትን ሰዎች ያገለግላቸዋል። አሜን በል። ተስፋ አለ። ጌታ ሊያገለግል ይመጣል። ሃሌሉያ ሃሌሉያ። ጌታ ሊያከብር ይመጣል። ያከበሩትን የሚያከብር ጌታ ቀርቦ ያገለግላቸዋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ሊያገለግልህ ይመጣል። ክብር አንቺ ቁጭ ብለሽ እሱ ዝቅ ብሎ ያገለግልሃል። ዛሬ ድከም፣ ዛሬ ዋጋ ክፈል፣ ዛሬ ተገፋ፣ ዛሬ አልቅስ፣ ዛሬ ጥያቄ ይኑርህ። ግን የክብር ጌታ ሰማይን የፈጠረ ምድርን የፈጠረ ባለ ግርማ ባለ ሞገስ የእኛ ጌታ ወደ አንተ መጥቶ ያገለግልሃል። አጨብጭቡ ሰዎች ካለዛ ይመጣል፣ ያገለግልሃል። ዋጋህን ይዞ። ክብር ለእግዚአብሔር ይሁን። እስኪ ዋጋህን ይዞ በሉ።
እነኛ ባሪያዎች እግዚአብሔር ይባረክ። አሜን። ብፁዓን ናቸው፣ ብፁዓን ናቸው። ብፁዕ ነህ። ዛሬ አገልግሉ፣ ዋጋ አላችሁ። እኛ እዚህ ላባችን ጠብ እስከሚል እየደከመን ሁሉ ወይም በቃ የምንችለውን የምናደርገው ዋጋችንን መዝነን ነው። ዋጋውን የመዘነ ሰው ያጨበጭባል። ለጌታ ክብር፣ ክብር ለኢየሱስ ይሁን። ዋጋ ጠላት እያለ እነኚህ እነማን ናቸው? ከወዴትስ መጡ ይለኛል። ባለፈው ሳምንት እንዳለ እነኚህ ከታላቅ መከራ የመጡ፣ አቋርጦ የመጡ ናቸው። ያ መካከል ላይ ፍሬቻ ያላሳዩ፣ እግዚአብሔር ይባረክ። አሜን። በቃ ፍሬቻ ያላሳዩ። አንድ ጓደኛ ነበር፣ ወርቋ ታውቀዋለች። እና ከኔ ጋር ጌታን ተቀበለ ነው፣ አስተማሪ ነው። ሞከረ ሞከረ ሞከረና ነግሬያችሁ እንደሆነ አላውቅም። በቃ አቃተው። እና አንድ ጊዜ ምን አለ፣ ወርቁ አለ፣ እኔ የሆነ መጽሐፍ ቅዱስ ቃል ተገለጠልኝ አለ። ምንድን ነው እለዋለሁ። ሳነብ የውርደት ዕቃና የክብር ዕቃ ነው ይላል። እኔ በቃ አንተ የክብር ዕቃ እኔ የውርደት ነኝ ብሎ ራሱ ላይ አውጆ ሄደ። በቃ አቃተኝ፣ አቋርጦ ሄደ። አሁን ተመልሶ ሊሆን ይችላል። ረጅም ዓመት ሆኖታል። ከ20 30 ዓመት በፊት ታሪክ። እግዚአብሔር ይባረክ። ስለዚህ በጽናት ጌታን የሚከተሉ፣ ተግተው የሚያገለግሉ ሰዎች ጌታ ያገለግላቸዋል። አሜን በሉ። ያገለግላቸዋል። ጌታ ዛሬ አንዱ ውስጤ የሞላው መልእክት በዚህ ምድር ላይ ተወራርደው የሆነ በምናምን አይደለም፣ ቆርጠው ሞት እንኳን ቢሆን፣ በቃ ሞት እንኳን ቢሆን ለጌታ ብለው ያገለገሉ፣ ያገለገሉ፣ ክብር ለኢየሱስ ይሁን። ዋጋቸው ተተምኖ ከጌታ ጋር ይመጣል፣ ይመጣል። አንዱ ቀርቦ ያገለግላቸዋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከፊት ለፊታችሁ ድል አለ። አሜን በሉ። ተስፋ አለ። ታላቅ ክብር አለ። አሜን በሉ። ክብር አለ። ያውም ደግሞ የማይወሰድ ክብር፣ የማይጠፋ ክብር፣ የማይሻር ክብር፣ ምድራዊ ያልሆነ ክብር፣ ሰማያዊ ክብር። አሜን በሉ። ሰማያዊ ክብር ላገለገሉ ሰዎች ጌታ ያዘጋጃል። ክብር ለእግዚአብሔር ይሁን። ደስ ይበላችሁ። አክሊል አለ። አሜን። አክሊል አለ። ሃሌሉያ፣ ሃሌሉያ። አክሊል አለ ጌታ ይዞ የሚመጣ። አሜን። ጌታ ይመጣል። አሜን በሉ። ጌታ ይመጣል። አዋጅ! ጌታ ይመጣል። ተመልሶ ይመጣል። ምን እናድርግ? ዋናውን ነገር ዋና እናድርግ። ደህንነት፣ መዳን፣ የዘላለም ሕይወት። ምን እናድርግ? ሙሽሪት ነን፣ ኩሉን እንኳል፣ ልብስ እንቀይር። ባለፈው ብለናል። ልብሱ ደግሞ የሚሰጠን ነው፣ መቀበል ነው። ክብር ለእግዚአብሔር ይሁን። አሜን። እንዘጋጅ። ትጥቁን ታጥቀን፣ መብራት አብርተን፣ እግዚአብሔር የተባረከ ይሁን። አሜን። ሰርገኛ መስለን አውቀን፣ ዓለም እንደሚጠፋ አውቀን፣ ጊዜያዊ እንደሆነ እዚህ ምድር ያለው ነገር አውቀን፣ እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አሜን። መዳናችን ደጅ እንደሆነ አውቀን፣ ነቅተን፣ በቃሉ ታጥቀን፣ በጎና መልካም እያደረግን። እኔና ወርቋ ከተጋባን ጊዜ ጀምሮ የምንጸልይበት አንድ የጸሎት ርዕስ አለ። አንደኛ፣ እግዚአብሔር ሆይ በሕይወታችን ዘመን እስክትወስደን ወይም እስከምንመጣ አንተን እንዳንበድል ጠብቀን ብለን እንጸልያለን። አንድ። ሁለተኛ፣ እኔ እግዚአብሔር ተናገር። ሁለተኛ፣ ሰውን እንዳንጎዳ፣ ሰዎች፣ ማንም ሰው፣ ሰውን እንዳንጎዳ፣ አንተን እንዳናሳዝን ርዕሶቻችን ናቸው። እስካሁንም እግዚአብሔር ጠብቆናል። አንድ ሰው በእግዚአብሔር መሠዊያ ላይ ቁሜ የምናገረው አንድም ሰው አውቄ በሕይወት ሰው ጎድቼ አላውቅም። እግዚአብሔር ረድቶ ወደፊትም እግዚአብሔር ይጠብቀኛል። ክብር ለእግዚአብሔር ይሁን። አሜን። ለእግዚአብሔር ክብር፣ ለሰው ሕሊና ተጠንቅቃችሁ ከኖራችሁ ነገ ጻድቅ ፈራጅ ከሆነው ጌታ ተተምኖ የሚመጣ ሽልማት አላችሁ። አሜን በሉ። አሜን በሉ። ጌታ ይባረክ። አሜን በሉ። ክብር ለኢየሱስ ይሁን። ሽልማት አላችሁ። ጌታን ማክበር፣ ሰው መውደድ። ይህን ካደረግን እግዚአብሔር ደግሞ ሽልማታችንን ይዞ ይመጣል። እስኪ ጌታ ይመጣል በሉ አንድ ጊዜ በሉ። ጌታ ይመጣል በሉ። እስኪመጣ ተጋለሁ በሉ። እስኪመጣ አገለግላለሁ። እስኪመጣ አገለግላለሁ፣ እጋደላለሁ፣ እምነቴን እጠብቃለሁ፣ መልካሙን ገድል እጋደላለሁ። እሱ መጥቶ ደግሞ ይሸልመኛል። ክብር ለኢየሱስ ይሁን። በዚህ መንፈስ ሆነን እንቆም።
ትልቅ ነህ ጌታዬ፣ ትልቅ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ ነህ።